ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በላስታ ቀጠና በፋኖ በተፈጸመ የደፈጣ ጥቃት በርካታ የአገዛዙ ወታደሮች ተገድለዋል። አዲሱ ኃይል ጉድ ተሰርቷል። እነ ብርሃኑ ጁላን ያስደነገጠ ክስተት ተፈጥሯል። ወደ አማራ ክልል የገቡ ጀኔራሎችን አቀባበል አደርግላችኋለሁ ሲል ፋኖ አስታውቋል። ወደ ክልል የተላኩት ጀኔራሎች ጉዳይ አነጋጋሪ ሆኗል። የብልጽግናው አገዛዝ የመስቀል በዓልን እኔ በምፈልገው መንገድ ብቻ ካላከበራችሁ አልፈቅድም ብሏል። በስፋት ዳሰነዋል፣ ትሰሙታላችሁ። ግብጽ በሌላኛው የኢትዮጵያ ጎረቤት ደቡብ ሱዳን የሰላም አስከባሪ ልታሰማራ መሆኑ ተነግሯል። ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም ማለታቸው ተሰምቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በላስታ ቀጠና በፋኖ በተፈጸመ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ተገደሉ። በወሎ ላስታ ቀጠና ልዩ ስሙ ድብኮ አካባቢ በተፈጸመ የደፈጣ ጥቃት አንድ የሻለቃና ሶስት የሻምበል አዛዦችን ጨምሮ በርካታ የገዢ ቡድን ወታደሮች መገደላቸው ታውቋል። የደፈጣ ጥቃት የተፈጸመበት ይህ የአገዛዙ ኃይል ከሰሞኑ ወደ አማራ ክልል የገባ መሆኑም ነው የተነገረው። ከሌሎች የሀገሪቱ ክፍል ተውጣቶ ወደ አማራ ክልል ላስታ ላሊበላ ቀጠና እየገባ የነበረው አዲስ የገዢ ቡድን ወታደር ላይ ትናንት መስከረም 11 2017 ዓ.ም አመሻሹን በተፈጸመ የደፈጣ ጥቃት አንድ የሻለቃና ሶስት የሻምበል አዛዦችን ጨምሮ በርካታ ወታደሮች መገደላቸውን መረብ ሚዲያ ጥቃቱ በተፈጸመበት አካባቢ የነበሩ የዓይን እማኞችንና የፋኖ አባላቱን አነጋግሮ አረጋግጫለሁ ብሏል። የደፈጣ ጥቃቱ የተፈጸመው በጋሼናና በላሊበላ ከተማ መካከል በሚገኙ ልዩ ስማቸው ድብኮና ግራኝ አምባ በተባሉ አካባቢዎች ላይ ሲሆን በዚህም በገዢ ቡድን ኃይል ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት መድረሱን አማራ ፋኖ በወሎ ያሳምነው ኮር ቃል አቀባይ ፋኖ ሞገስ አበራው ገልጿል። በዚህ ጥቃት አንድ የሻለቃ አዛዥና ሶስት የሻምበል አዛዦችን ጨምሮ ቁጥራቸው በውል ያልታወቀ በርካታ ወታደሮች ሙትና ቁስለኛ ሲሆኑ 12 የነፍስ ወከፍ ክላሽንኮፍ መሳሪያና ሶስት መገናኛ ራዲዮን በፋኖ እጅ መግባቱን ነው የኮሩ ቃል አቀባይ የገለጸው። የደፈጣ ጥቃቱ የተፈጸመባቸው የአገዛዙ ወታደሮች ከሰሞኑ ነው ወደ አማራ ክልል የገቡት። የመጀመሪያውን ጥቃት አደርሰንባቸዋል ያለው የኮሩ ቃል አቀባይ ፋኖ ሞገስ አባራው ገዢው ቡድን እያስገባው ያለው ኃይል ካለን የተዋጊ ኃይል ብዛት አንጻር ያለብንን አንዳንድ የትጥቅ ጉድለቶችን ያሟላልናል ሲልም ተናግሯል። ወደ አማራ ክልል የገቡ ጀኔራሎችን አቀባበል አደርግላቸዋለሁ ሲል ፋኖ አስታወቀ። በጎጃም ምድር በተካሄዱ በርካታ አውደ ውጊያዎች ከ200 በላይ የአገዛዙ ጦር አባላት መገደላቸውን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ተናግረዋል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ፋኖዎች በመርጦ ለማርያም ቀጠና ከመስከረም 9 እስከ መስከረም 11 ድረስ ከባድ ውጊያ ማካሄዳቸውን ቃል አቀባዩ ገልጿል። በአምስት አካባቢዎች በተካሄደው በዚህ ውጊያ የብልጽግና ጦር በፋኖ አይቀጡ ቅጣት መቀጣቱን የገለጸው ምክትል የህዝብ ግንኙነት የተለያዩ የውጊያ ስልቶችን ተጠቅመናል ብሏል። በዚህ ውጊያም አራት የመቶ አለቃ ማዕረግ ያላቸው የብልጽግና ወታደራዊ አመራሮች ጨምሮ 211 የሚሆኑት ሲገደሉ 52 የአገዛዙ ወታደሮች ደግሞ ቁስለኛ ሆነዋል። በተጨማሪም ይህ የአብይ አህመድ ኃይል አስከሬኑን መልቀም አቅቶታል ሲል ገልጿል። እንዲሁም አገዛዙ አዲስ መሳሪያ የለውም ያለው ቃል አቀባዩ ተራውን ወታደር እያነሳ ኮሎኔልና ሻለቃ እያለ ለመዋጋት እየሞከረ ነው ብሏል። በተጨማሪም አገዛዙ አሉኝ ያላቸውን ጀኔራሎች ከድንበር ጭምር እያመጣ አማራን ለመውጋት ጥረት እያደረገ ነው የሚለው ፋኖ ዮሐንስ፣ ይህ ግን በፋኖ ብርቱ ክንድ አልተሳካም ሲል ገልጿል።
እንደ አማራ ፋኖ በጎጃም ወደ መርጦ ለማርያም አካባቢ የተደረገ አንድ የትልቅ ውጊያ አለ። ይህ ውጊያ የዘጠነኛ ወይም ደግሞ የሳሙኤል አወቀ ክፍለ ጦር አካል የሆነው አባይ ሸለቆ ብርጌድ ለ3 ቀን የፈጀ ውጊያ ነበር ያደረገው። ከመስከረም 9 እስከ መስከረም 11 አካባቢ የፈጀ ውጊያ ነበር የነበረ። በዚህ ውጊያ ጠላት ክፉኛ ቅስሙ የነከሰበት፣ በርካታ የጠላት ኃይል የፋኖን ጥይት የጠጣበት ውጊያ ነበር የነበረ። በዚህ ውጊያው አምስት አካባቢ ቦታዎች ነበር የነበረው። እስላሞ የሚባል አንድ ቦታ ላይ አለ። ጎሽ ዱር፣ ጎምት፣ ሸዋስ፣ አሉሻ፣ ሰኞ ገበያ እና አባሚኖስ የሚባል አካባቢ ነበር የነበረ። በተለይ ሰኞ ገበያ ማለት መርጦ ለማርያም መሀል ገበያው አካባቢ ነው፣ ወይም ደግሞ መሀል ከተማ ነበር የነበረ። ጠላት ከተማ ላይ ሲከበብ ወደ ገጠራማው አካባቢ ወይ ደግሞ ከከተማ ውጭ እየወጣ ነበረ በጭንቀት ሲዋጋ የነበረው። አንድ የዚህ አንድ የዚያ እያለ ነበረ ሲመታ የነበረ። መርጦ ለማርያም ላይ የሚገኘው የጠላት ኃይል 71ኛ ክፍለ ጦር ነበር የነበረ። እንግዲህ አንድ ብርጌድ ነው ከአንድ ክፍለ ጦር የጠላት ኃይል ጋር ገጥሞ የነበረ። በዚህ ውጊያ በተለይ ዛሬ አባምኔ ሲባል ተራራ ላይ እንደ ወታደር ወታደራዊ ስልት ስለነበረ ስቦ ከከተማ ወጥቶ ጫካ ላይ በመውሰድ ነው ጠላት ሲቀጠቀጥ የዋለው። በዚህ ውጊያ 211 የጠላት ኃይል ሙት ሲደረግ 52 የጠላት ኃይል ቁስለኛ ሆኗል። በድምሩ 263 የጠላት ኃይል የፋኖን ጥይት ቀምሷል ማለት ነው። እንግዲህ 263 ዛሬ ውጊያው እየተደረገ ባለበት ሰዓት ነው ይህን መረጃ ያጠናቀር ነው። ስለዚህ በእርግጠኝነት ከዚህ በላይ ጠላት እንደሚመታ እምነቴ ነው። በዚህ ውጊያ አራት የጠላት የመቶ አለቃ ማዕረግ ያላቸው አራት ሙት ተደርገዋል። አንድ የመቶ አለቃ ማዕረግ ያለው የጠላት ኃይል ቁስለኛ ሕክምና ላይ ይገኛል። እንግዲህ ጠላት የራሱ የሚጠቀማቸው ኦራልና ፓትሮ እና መኪኖቹ ስምንት አካባቢ ባጃጆች መድቦ በአንድ ባጃጅ አምስት ስድስት ሬሳ እየጫነ ነው ሬሳውን ያነሳ። ዛሬ ድረስ ያልተነሳ ለመቅበር አልችል ብሎ ቅጠል እያለበሰ ያስቀምጣቸው በርካታ ሬሳ አለ። አሁንም ያልተነሳ በርካታ ሬሳ ነው የሚገኘው። አብይ አህመድና ስርዓቱ ብልጽግና እንዲሁም ብአዴን እነ ቀንዳውጣ በጋራ የመጨረሻ ያሉትን እቅድ አቅደዋል ወይም ደግሞ ስራ ላይ ይገኛሉ። እንግዲህ ከአንድ ወር አካባቢ በፊት እስከ መስከረም 15 ሙሉ በሙሉ ፋኖ እንደመሰል እንጨርሳለን ብለው አቅደው ሲንደፋደፉ ከርመዋል። ያልቀናቸው ሲል ደግሞ አሁንም አዲስ ሁሌም አዲስ ኦፕሬሽን አዲስ ኦፕሬሽን ባል ነገሮች የተለመዱ ናቸው በእነሱ ቤት እና እንደኛ እንደ ፋኖ በጠላት በኩል ምንም አዲስ እቅድ የለም። እነሱ አዲስ ሊሉ ይችላሉ። በእኛ በኩል ግን ምንም ነገር አዲስ ነገር የለም። አሁን ያሰማሩት የጦር ኃይልም አሁን ያሰማሩት የጦር መሳሪያም አምና የነበረ ነው። አንድ አመት ተኩሶታል፣ አይተነዋል። ድሮን እየተኮሰ ሲመታ የነበረ ባዶ ህንፃ ነው፣ አሊያም ተራራ ነው። በርካታ የጦር ጀነራሎችን አሰማራሁ አለ፣ አይተናቸዋል። በርካታው የጦር ጀነራል የሚሉት መጥቶ የአማራ ምድር ላይ የፋኖን ጥይት ጠጥቶ ተቀብሯል። ሌላው ላይ ይኖራል። ቋሪት ወረዳ ብቻ ከስድስት በላይ ኮሎኔሎች ተመትተዋል፣ ሙተዋል። በየቦታው አልቆበታል። አሁን ጀነራል የሚለው የኮሎኔልነት ማዕረግ የማያሟላውን ነው። የሻለቃ ማዕረግ የማያሟላውን ነው ኮሎኔል የሚያደርገው። ሰው የለም ጠፍቷልና መሰረታዊ ወታደሩን ነው አዋጊ አድርጎ ማዕረግ የሚሰጠው እና አዲስ ነገር የለም። በጥቅሉ እንደ ፋኖ በጠላት በኩል አዲስ እቅድ የለም፣ አዲስ መሳሪያም የለም። ድሮን ነው አምና ነበረ፣ ሚግሮ አምና ነበረ፣ ይሄ ታንክና መድፍ ነው አምና ነበረ። የተለየ ነገር የለም። አንድ እውነት ነበር፣ ምንም ነገር የለም። ስለዚህ አሉኝ የሚላቸውን ጀኔራሎች ከጠረፍ እያነሳ ወደ አማራ ምድር አምጥቷቸዋል።
ቃል አቀባዩ እንዲህ አይነት ጀኔራሎችና የጦር መሳሪያዎች ሲመጡ በደስታ ነው የምንቀበለው ያለ ሲሆን ሁሉም የእኛ ግዳይና ምርኮ ስለሚሆኑ የሚለው ደግሞ ምክንያቱ ነው።
አይኖርም። እንደዚህ አይነት የጦር መሳሪያዎች፣ እንደዚህ አይነት ጀኔራሎች ሲመጡ፣ እንደዚህ አይነት አዋጆች ሲመጡ አማራ ደስታው ነው፣ ፋኖ ደስታው ነው። ለምን? የኖረበት ባህሉ፣ ልማዱ፣ እሴቱ የሚጠራው ጠላቱ የሚፈልገው ቦታ ላይ ሲመጣለት ዌልካም ነው። እንኳን ደህና መጣህ ና እፈልግሃለሁ ነው እንጂ በአብይ አህመድ አዲስ እቅድ የሚደናበር የሚቸገር አንድም ፋኖ የለም፣ አንድም አማራም የለም። የአብይ አህመድን ተራ ወታደር መግደል ለእኛ የቀን ተቀን ስራችን ነው። በየሰዓቱ በየዕለቱ የሚደረግ ስራ ነው፣ በየዕለቱ። ስለዚህ ምንም አይነት እርካታ የለውም። በነገራችን ላይ እንደዚህ አይነቱ ዋና የሚባሉ ጠላቶቹ ግን ሰተት ብለው ቤቱ ሲመጡልን ደስ ነው የሚለን። እንኳን መጣችሁ ማለት እንፈልጋለን። እንኳን መጣችሁ። ከሆነ ጊዜ በኋላ የሚሆነው ስለምናየው ቆጥሮ ስንት ጀነራል እንደላከ፣ ስንት ኮሎኔል፣ ስንት ሻለቃ እንደላከ እያጣራን ነው። ከሆነ ጊዜ በኋላ በዚህ ሳምንት ሊሆን ይችላል፣ በዚህ ወር ሊሆን ይችላል። ከላከው ጀነራል፣ ከላከው ኮሎኔል፣ ከላከው ሻለቃ እና መሰል ነገሮች ስንቱን እንደገደል ነው፣ ስንቱን እንደማረክ ነው ነገ ለዓለም ይፋ እናደርጋለን። አዲስ ነገር የለም። አማራ በቀረርቶና በሽለላው እንዲህ የሚባል ግጥም አለው። ልክ እንዳሁኑ እንደዚህ አይነት ጠላት ሲመጣለት የሚገጥመው ግጥም አለው። የሚባላው ነብር ከጫካው ሳይወጣ የሚበላው ፍየል ተተትሮ መጣ ነው። እንኳን ተተትሮ መጡልን፣ ልካቸውን ያሳያቸዋለን። ስለዚህ ህዝባችን እንደዚህ አይነት አዳዲስ የጦር እቅዶች አሉ ሲባል እንዳይደናገር፣ ግራ እንዳይጋባ እምለው ነገር ቢኖር ይሄ ስርዓት ብአዴን ሳይውጠን ሳይሰለቅጠን ሳያጠፋን አያርፍምና የእስካሁኑ ይመጣል ይበቃል። አሁን ይህን ነውረኛ ስርዓት በጋራ ሁነን መዋጥ፣ መሰልቀጥ፣ ማጥፋት አለብን። በእርግጠኝነት በዚህ ኦፕሬሽናቸው የሚገደል የሚሞት ቤቱ ቁጭ ብሎ ውጣ ግጠም የተባለ አልሰማም ያለ ፈሪና ሰነፍ ነው የሚገደል በእርግጠኝነት። ከዚህ ውጭ ሊታገል የወጣ አንድም አማራ አንድም ፋኖ አይሞትም።
የብልጽግናው አገዛዝ የመስቀል በዓልን እኔ በምፈልገው መንገድ ብቻ ካላከበራችሁ አልፈቅድም አለ። የብልጽግናው አገዛዝ ላለፉት ዓመታት የኢትዮጵያን ሕዝብ ባህል፣ እሴትና ሃይማኖት በመሸርሸር እንዲሁም የሕዝቡን አንድነት በማናጋት ከፍተኛ ሚና ተወጥቷል። ዘፈን ከመምረጥ ጀምሮ ባንዲራ እስከ መከልከል የደረሰ ልክ ያጣ ውሳኔም ሲያሳልፍ ተስተውሏል። ከሃይማኖታዊ በዓላት እስከ ሕዝባዊ በዓላት ድረስም ይህን ድፍረት የተሞላበትን ውሳኔ በመወሰን ሕዝብንና ሀገርን የሚያዋርድ ስራ ሲሰራ ቆይቷል። ለአብነትም ሕዝባዊ በዓል የነበረውን የአድዋ ድል የመታሰቢያ በዓልን በራሱ ካድሬዎች ብቻ በማክበር የተቀረው ህዝብ እንዲያከብረው አድርጓል። በጥምቀት በዓል የጸጥታ ኃይሎችን በማሰማራት አረንጓዴ፣ ቢጫ፣ ቀይ ልብስ የለበሱና ባንዲራ የያዙ ሰዎችን በማሰርና በማንገላታት አሳልፏል። ታዲያ ከቀናት በኋላ ለሚከበረው የ2017 የመስቀል በዓል አገዛዙ ልዩ ዘመቻ ጀምሯል። በዚህ ዘመቻም በመስቀል በዓል ንቁ ተሳታፊ ይሆናሉ የተባሉ ወጣቶች በጅምላ እየታፈሱ ከርመዋል። በዚህም በበርካታ አካባቢዎች ማጎሪያዎች ተዘጋጅተው ወጣቶች እየታጎሩ መሆኑም ተሰምቷል። ለአብነትም ከቃሊቲ እስከ ሳሪስ አካባቢ ያሉ ወጣቶች ታፍሰው ወርቁ ሰፈር በሚገኝ መጋዘን ውስጥ እንደታጎሩ ለማረጋገጥ ችለናል። ቀላል የማይባሉ ወጣቶች ደግሞ ከሸገር ከተሞች ታፍሰው ወደ ማጎሪያና ወታደራዊ ማሰልጠኛዎች መወሰዳቸውን የሮሃ ምንጮች እየገለጹ ነው። እንዲሁም የመስቀል በዓልን ምክንያት በማድረግ ከሚፈጸሙ እስርና አፈሳዎች በተጨማሪ በአገዛዙ በዓሉን እኔ ከምፈልገው መንገድ ውጭ እንዳይከበር የሚል ትዕዛዝ መተላለፉ ታውቋል። በዚህም በአዲስ አበባ ባሉ ኮንዶሚኒየሞችና በሸገር ከተሞች አካባቢ ሰዎች በፍላጎታቸው ተሰብስበው በዓሉን ማክበር እንደማይችሉ ተነግሯቸዋል። አገዛዙ ለጥበቃ ይመቸኛል በሚልም በአንድ ሰፈር አንድ ዳመራ ብቻ እንጂ ሰዎች ከዚህ ቀደም በነበራቸው ማህበርና የአከባበር ልምድ ማክበር አይችሉም ብሏል። ለአብነትም አንድ የኮንዶሚኒየም ብሎክ ላይ የሚኖሩ ሰዎች ተሰብስበው ሲያከብሩት የነበረውን በዓል ማክበር እንደማይችሉ ተገልጾላቸዋል። በዚህም አንድ ሰፈር ላይ የአገዛዙ ሰዎች በተገኙበት አንድ ዳመራ ብቻ እንዲለኮስና ሰዎች በሚፈልጉት መንገድ እንዳያከብሩ ታዟል ይላሉ የሮሃ ምንጮች። ከዚህም ባለፈ አረንጓዴ፣ ቢጫ፣ ቀይ ባንዲራ መያዝና መልበስ እንደማይቻል ተገልጿል። ግብጽ በሌላኛው የኢትዮጵያ ጎረቤት ደቡብ ሱዳን የሰላም አስከባሪ ልታሰማራ መሆኑ ተነገረ። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተነግሯል። ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዴሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ አገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል። አንቶኒ ብሊንከን በካይሮ ባደረጉት ጉብኝት የፕሬዝዳንት አብዱልፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መምከራቸው ታውቋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸውን የተሰማው። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባብኤል መንደር መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድተዋል። የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ገልጸዋል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜ እያሰጠ ነው። ብሊንከን ከሰሞኑ ወደ ካይሮ ከማቅናታቸው በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይ ሆኗል። ግብጽ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመች ሲሆን በመጪው የአውሮፓውያን አዲስ ዓመት በአፍሪካ ህብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣ ይፋ መደረጉም ይታወሳል። ግብጽ በሶማሊያ ታሰማራዋለች የተባለው ከ10,000 በላይ ጦርም በዚያ ተልእኮውን ጨርሶ ወደ አገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያ ሰላም አስከባሪ ቦታ እንደሚተካ ሲነገርለት ቆይቷል። ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም ማለታቸው ተሰማ። የሪፐብሊካን ፕሬዝዳንታዊ እጩ የሆኑት ዶናልድ ትራምፕ ከምርጫው በፊት ከካማላ ሃሪስ ጋር ለሁለተኛ ጊዜ እንዲከራከሩ የቀረበላቸውን ጥያቄ በትናንትናው ዕለት ውድቅ አድርገዋል። ፕሬዝዳንቱ ውድቅ ማድረጋቸውን ያስታወቁት ተቀናቃኛቸው የዲሞክራት ፓርቲ እጩዋ ካማላ ሃሪስ በፈረንጆቹ ጥቅምት 23 በሲኤንኤን ቀርበው ለመከራከር ፈቃደኛ መሆናቸውን ከገለጹ ከሰዓታት በኋላ ነው። ምክትል ፕሬዝዳንት ካማላ ሃሪስ ከትራምፕ ጋር ለሁለተኛ ጊዜ መድረክ ለመጋራት ዝግጁ ናቸው ሲኤንኤን ያቀረበውን ግብዣ ተቀብለዋል። ትራምፕ ለዚህ ክርክር ከመስማማት ወደኋላ ማለት አልነበረባቸውም ሲሉ የካማላ ሃሪስ የምርጫ ቅስቀሳ ኃላፊ ጆን ኦማሊ ዲሎን ባወጡት መግለጫ ተናግረዋል። ትራምፕ ከምርጫ በፊት ሌላ ክርክር አይኖርም በሚለው የቀድሞ አቋማቸው ጸንተዋል። ሌላ ክርክር ለማድረግ ጊዜው ረፍዷል፣ ምርጫው እየተካሄደ ነው ሲሉ የቀድሞ ፕሬዝዳንት በኖርዝ ካሮሊና ዊልሚንግተን ለተሰበሰቡ ደጋፊዎቻቸው ተናግረዋል። ሀሪስና ትራምፕ ከ2 ሳምንታት በፊት ለመጀመሪያ ጊዜ የተገናኙ ሲሆን በዚህ ክርክር ሀሪስ ማሸነፋቸውን የሚያሳዩ አስተያየቶች ወጥተው ነበር። ትራምፕ ባለፈው ሐምሌ ወር ከፕሬዝዳንት ባይደን ጋር ተከራክረዋል። ባይደን በክርክሩ ባሳዩት ደካማ አፈጻጸም ምክንያት ዲሞክራቶች ባልተጠበቀ ሁኔታ እጩ ለመተካት እንዲገደዱ አድርጓቸዋል። ባይደንም በዚሁ ምክንያት ከእጩነት ራሳቸውን ማግለላቸውን ይፋ አድርገዋል። ባይደን ራሳቸውን ማግለላቸውን ባሳወቁበት መግለጫቸው ለሀሪስ ሙሉ ድጋፋቸውን ሰጥተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።